ለኦርቶዶክሳውያን ያለኝ መልእክት በጣም ነው የምወዳችሁ። አንዳንዶቹ እስካሁን ድረስ አትመለስም ወይ እየናፈቅንህ ነው ምናምን የሚል መልእክት በውስጥ ቢልኩልኛል። እኔ ማርያምን በጣም ነው የምወዳት። አሁንም ለዘርፌ ከሰራሁላት መዝሙሮች መካከል አለልኝ አባቴ፣ ሌላው ለእዝራ የሰራሁት በጣም ብዙ ሰው የተባረከበት መዝሙር አለ። አማኑኤል ይቅር ባይ ነው ፍቅር።
አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ትላንትና ማታ ቲክቶክ እያየው ያለ በድንገት ይህ መዝሙር መሀል ላይ መጣልኝ።
ለቅዳሴው ጸሎት ዘውትር እንዳልተጋው በአደባባይ ቆሜ ስምህን እንዳልጠራው ተሰነካክዬ ወድቄያለሁና እርዳኝ አማኑኤል በሃይማኖት ልጽና። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለው። እርዳኝ አልናወጥ እለምንሃለው።
እና ብዙ ትውስታዎችን የቀሰቀሰ ማለት ነው። ይህ መዝሙር ልነግራችሁ አልችልም። ደጋግሜ ነው የሰማሁት። አንድ 10 ጊዜ ያልሰማሁትም ብላችሁ ነው። ደጋግሜ የሰማሁት፣ ቪዲዮ ሰራሁበት ምናምን እና ብዙ ትውስታዬን የቀሰቀሰኝ እንደ ግለሰብ። እና ምንድን ነው የሚለው? ለቅዳሴው ጸሎት ዘውትር እንዳልተጋው በአደባባይ ቆሜ ስምህን እንዳልጠራው ይላልና ለቅዳሴ ጸሎት እንግዲህ ሁሌም እየሄድን የምናስቀድስ ሰዎች ነበር። በልጅነታችን ወይም ከሆነ ሰዓት በፊት፣ ከሆነ ጊዜ በፊት፣ ከሆነ ቀናት፣ ከሆነ ወራት፣ ከሆነ ዓመታት በፊት በየጊዜው እየሄድን የምናስቀድስ ሰዎች ነበር። እሱ ብቻ አይደለም፣ ጸሎት ቦታ አዘጋጅተን የምንጸልይ ሰዎች ነበርን። ወደ ቤተክርስቲያን ጠዋት ኪዳን ላይ እየሄድን ከሰዓት ደግሞ ሰርክ ላይ እየሄድን እንግዲህ ጸሎት የምናደርስ ሰዎች ነበርን። ዛሬ ግን እንግዲህ ባለመመቻቸት ሊሆን ይችላል፣ አይታወቅም። ብቻ በሆነ አጋጣሚ ከዚህ ነገር የራቅን ሰዎች አለን። እሱ ብቻም አይደለም፣ በአደባባይ ቆሜ ስምህን እንዳልጠራው ይላልና በአደባባይ በአውደ ምሕረቱ ላይ ቆመን ሳይገባን እኮ ነው፣ by the way፣ ሳይገባን አውደ ምሕረቱ ላይ ቆመን የጌታ ስም እየጠራን እናመሰግነው ነበር። መዝሙር ልብሱን ለብሰን ሰንበት ትምህርት ያገልግል ሊሆን ይችላል፣ የማህበር አገልጋይ ሊሆን ይችላል፣ ዘማሪ ሊሆን ይችላል፣ አይታወቅም። እና ብቻ በሆነ አጋጣሚ አውደ ምሕረቱ ላይ ቆመን ስሙን ጠርተናል። ስሙን እየጠራን እያመሰገንነው ነበር። ዛሬ ደግሞ እንግዲህ ያን ሁሉ ተስኖን እንግዲህ ከአገልግሎት ርቀን ባለመመቸት ሊሆን ይችላል፣ እያወቅን ወደ ሌላ ዓለም ገብተን ሊሆን ይችላል፣ ወይም ዓለም ስባን እሷ ወስደን ሊሆን ይችላል እና ብቻ እነዚሁን ለቀሰቅሳልና አምላክ ወደ ቤት መልሰን፣ ወደ ቀደመው ፍቅር መልሰን የሚያስብል መዝሙር ነውና ይህን መዝሙር የሰማሁት እንግዲህ በጣም ብዙ ነገር ትዝ አለኝ። እንደ ግለሰብ ያጋጠመኝ ነገር ስላለ ነው ከዚህ ውስጥ እና ብዙ ነገር ትዝ አለኝ ነው። እስቲ እናንተ ትውስታችሁን ከቀሰቀሳችሁ የሆነ comment ላይ ጻፉልኝ። ከዚህ በፊት የምታደርጉትና አሁን ደግሞ የማታደርጉትን ነገር በምን ምክንያት እንደማታደርጉ ጻፉልኝ። እንደተለመደው ደግሞ ሁላችሁም እግዚአብሔር ይመስገን ብላችሁ መጻፋችሁን እንዳትረሱ። ዛሬ የምንመለከተው እንግዲህ አንድ እንዳልካቸው የሚባል ሰው ፓስተር ትዝታው ወይም ዘማሪ ትዝታው ነበር ከዚህ በፊት። አሁን ደግሞ ፓስተር ትዝታው የሚባለው ሰው ጋብዞ አንድ ጥያቄውን ሲያነሳ ነበርና እነዚያ ነገር የምንመለከቱ ነው የሚሆነው። በዚህ በኩል ደግሞ ትዝታው እንግዲህ ያነሳቸው አንዳንድ ነገሮች አሉ። ይህንን ማስመልክተው ፓስተር ትዝታው ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጣበት ምክንያት ምንድን ነው የሚለውን ነገር ዛሬ እንቅጭ እንቅጩን ይባላል የምንመለከት ነው የሚሆነው እና ከዚህ በተጨማሪ ደግሞ አስተማሪ ቪዲዮዎችም ስላሉ ሁላችሁም ይህ ቪዲዮ like ማድረግ እንዳይረሳ። ሁልጊዜ እንደምላችሁ ደግሞ በ VPN ብታዩት እኔ ደስ ይለኛል እና VPN የት እናገኛለን ካላችሁ ደግሞ ከስር በኩል ቴሌግራም አለና አስቀምጬላችኋለሁ link ስለ ከስር በኩል የቴሌግራም link ያለ እዛ ውስጥ ገብታችሁ hi ብትሉኝ እኔ VPN ልክላችኋለሁ። በዛ VPN ብታዩት ለእኔ አሪፍ ነው ብዬ ስለማስብ ነው እና ሁላችሁም የቪዲዮ በ VPN እንድታዩት ስጠይቃችኋለሁ። ከሀገር ውጭ የምትገኙ ደግሞ እኔ support ለማድረግ Super Thanks እና Super Chat የምትል ምልክት አለች፣ እሷን መጠቀም ይቻላል። እስቲ የመጀመሪያ ግን እንዳልካቸው ይህንን ትዝታው የሚባለውን ሰው ጋብዞ የጠየቀው ጥያቄ አለ። ከነዚያ መሀል እንግዲህ ከዚህ በፊት የሰራቸው መዝሙራት የሚል ነገር ነው ያነሳው እና እስቲ ምን ሰራ ትዝታው ቤተክርስቲያን ውስጥ እያለ የሚለው ነገር አይተን እንመለስ።
ለዘርፌ ከሰራሁላት መዝሙሮች መካከል አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ የሚለው። ሌላው ለእዝራ የሰራሁት በጣም ብዙ ሰው የተባረከበት መዝሙር አለ። አማኑኤል ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሚኖር። ይሄን የሰራሁት መዝሙር ነው።
እንዴ ይሄ መዝሙር ያንተ ነው እንዴ?
አዎ፣ እኔ ነኝ የሰራሁለት እና በጣም በጣም የተዋጣለት መዝሙር ነው። በጣም ራሱ ዜማውን ስትሰማ ከኔ style ኦች ጋራ አብሮ የሚሄድ ነው። እሱ አልበም ላይ ወደ 8 መዝሙር የኔ ነው፣ ለእዝራ የሰራሁት ማለት ነው። የንስሐ መዝሙሮች አሉ የተሰሩ፣ by the way ወደ 500 መዝሙሮች ተጽፈው የተቀመጡ የማይረሱ መዝሙሮች አሉ እና እነዚህ አሉ። ለምርቴ በአምባ ፈረስ ላይ በጣም ነው የምወደው። በአምባ ፈረስ ላይ ሆነ
እባክህ ዘምረው።
አየኸኝ። አሁን እሱ መዝሙር ድንቅ መዝሙር ነው በጣም። በአምባ ላይ ብለን አሻሽለነዋል። አሁን በአምባ ላይ ፈረስ ሆነ። አምባ ላይ ማለት ነጭ ማለት ነው እና ቃላቱ የተወሰነ ማስተካከያ ነበረው የዛኔ ስንሰራው። በጋሽም እኔም የሰራ ነው አልበም ነው፣ ሙሉ የእሱ አልበም እኔና በጋሽ የሰራ ነው። በጣም ብዙ አሉ፣ ግን እነዚህን ማስታውሳቸው እነዚህ ናቸው።
ምን ይደረግ እንግዲህ እና እነዚህ መዝሙራት የሰራው ትዝታው ነበር ማለት ነው። እና ፓስተር ትዝታው ነበር የሰራው ቤተክርስቲያን ውስጥ በነበረበት ሰዓት ደስ የሚል ጊዜ ነበር። By the way ወርቃማው ዘመን ተብሎ አለ። እንዲሁም በአንድ ወቅት አንድ ወንድማችን ወርቃማው ዘመን ብሎ ቪዲዮ ሰርቶ ነበርና ያስብል ነበር የዛን ጊዜ እነ በጋሻው እንደዛ በነበሩበት ሰዓት እንደዛ ይባል ነበር ነው። ምን ይደረግ ግን ያው እግዚአብሔር አልፈቀደም አንልም። እንግዲህ ሰይጣንም ፈርጦ እንደወጣ ሁላ እናንተ ፈርጣችሁ ወጥታችኋልና ምንም ማድረግ ስለማንችል እግዚአብሔር ወደ ቤቱ ይመልሳችሁ ማለት ነው የምንችለው። በያለንበት ቦታ ሆነን ጸሎት ማድረግ ነው የምንችለው። By the way በጣም የሚያሳዝን ነገር ነውና በተለይ በፊት የሰሩ ቪዲዮዎች ስትመለከቱ፣ በተለይ በ dramatic መልኩ action ባለው ነገር የሰሩትን ቪዲዮዎች ስትመለከቱ እንዴ እነዚህ ልጆች ጸሎት ለምን አላረግላቸው የሚል ነገር ይመጣላቸው። የእነሱ ትችት፣ የእነሱ ስድብ፣ እነሱ ወደ ቤተክርስቲያን የሚወረወሩት ቃላት ምናምን አይመጡላችሁም እና ጸሎት ባረግላቸው ትላላችሁ። እና እስቲ ሁላችንም በያለንበት ቦታ ለእነሱ አይደለም ጸሎት የምናደርገው፣ ለእነሱ ብቻ ሳይሆን ለዓለም ሕዝብ ሙሉ ጸሎት እናድርግ። ወደ ቅድስት ቤተክርስቲያን፣ ወደ አንዲቷ ቤተክርስቲያን፣ ዓለም አቀፋዊት ኩላዊት አንዲት በሆነች ቤተክርስቲያን፣ ሐዋርያዊት በሆነች ቤተክርስቲያን እነዚህ በጎች እንዲመለሱ እንግዲህ ጸሎት ማድረግ አለብን። የእርሱ የአምላካችን መልካም ፈቃድ ራሱ በጥበቡ አስተምሮ ወደ ቤታቸው ይመልሳቸው ነው እና ይህን ጥያቄ ሲጠይቀው እነዚህ ነገሮች መልሷል። አሁን ይሄ ለኛ ምንም matter አያደርግም ነው። ሲቀጥል ደግሞ እንዲህም ብሎት ነበር፣ ለኦርቶዶክስ ያለ አመለካከት ምንድን ነው የሚል ነገር አንስቶ ነበርና ትዝታው ምን እንዳለ አሰማች።
አንድ በጣም የብዙ ሰው ጥያቄ የሆነን ጥያቄ ብዙዎች understand አላረጉህም ብዬ የማስበውን አንድ ጥያቄ ልሰነዝርልህ ነው። ካለመረዳት የሚጠይቁት ጥያቄ እኔ እንኳን ይገባኛል። ኦርቶዶክስ ጠል ነው ይሉሃል። ኦርቶዶክስን ስለምጠላ ነው ወይስ ሰዎች እንዲድኑ ስለምትፈልግ ነው? ጠልነህ ቤተክርስቲያኒቱን ትጠላለህ? የምር?
በጣም ጥሩ ጥያቄ ነው እንዳልክ። ምናልባትም የብዙ ሰዎች ጥያቄ ዛሬ እንደሚመለስ አምናለሁኝ። እኔ ኦርቶዶክስን ልጠላ የምችልበት ምንም አይነት reason የለም። ምንም። ኦርቶዶክስን የምንቃወምበትና እንደ እግዚአብሔር ቃል ስንመዝነው የምናፈርሳቸው ትምህርቶች አሉ። ያን በማድረጋችን ኦርቶዶክስን ጠላን፣ ኦርቶዶክሳውያንን ጠላን ማለት አይደለም። ይሄ ገልብጦ መረዳት ነው ብዬ አስባለሁ። ወይም ደግሞ አንዳንዴ እውነትን እንደ ሐሰት፣ ሐሰቱን ደግሞ እንደ እውነት እየገለበጠ የሚሰራ መንፈስ ነው ሰይጣን፣ አታላይ ነው። ስለዚህ ለወገኖች አገልግለናቸው ላለፍናቸው ወገኖች የምንናገረውን መልካም ነገር የሐሰትን ትምህርት አፍርሰን እውነትን ሳጸና ወይም ደግሞ እውነትን ስመሰክር ያንን ነገር እንደ ጠላትነት አድርጎ በሰዎች አእምሮ እየሳለ ያለ የክፉ መንፈስ አሰራር ነው እንጂ ብዙዎች የተቀየሩ ነው። ለምሳሌ ብዙዎች የተለወጡ ነው። ከኦርቶዶክስ ወደ ጌታ እየመጡ ነው። እኛ by the way ከኦርቶዶክስ ወደ ጌታ ነው የምናመጣው ሰዎችን እንጂ ወደሆነ ድርጅት አይደለም፣ ወደሆነ የማይጠቀሙበትና ጥፋት ወደ ሞላበት መንገድ አይደለም የምናመጣቸው፣ ወደ ኢየሱስ ነው። ኢየሱስ ደግሞ መንገድ፣ እውነት፣ ሕይወት ነው። ሁሉም ነገር የሆነልን ኢየሱስ ነው። ስለዚህ ሰውን እንዲድን ወንጌል ስትነግረው ስለምትጠላው ሳይሆን ስለምትወደው ነው። ምክንያቱም እኔ ባልወዳቸው ኦርቶዶክሳውያን እህቶቼን፣ ኦርቶዶክሳውያን ወንድሞቼን፣ እናቶቼንና አባቶቼን ባልወዳቸው ኖሮ የሚጠቅማቸውን እውነተኛውን ወንጌል ልነግራቸው አልችልም። ለምትወደው ሰው የምትሰጠው ስጦታ ነው ኢየሱስ ማለት። ሃሌሉያ። ለምትሳሳለት፣ እንዳይጠፋ ለምትፈልገው ሰው፣ ይህ ሰውዬ ቢድን ይሻላል ለምትለው ሰው የምትነግረው የምስራች ቃል፣ the good news ነው ኢየሱስ ማለት። ስለዚህ ኢየሱስን ስነግረው ካልወደድኩት በቀር ያን ሰውዬ በተአምር የሚጠቀምበትን ነገር ልነግረው አልችልም። አየው፣ ግን ጠላት ክፉ ስለሆነ እኔ የምነግረውን መልካም ነገር እንደ መጥፎ እየቀየረ ይነግረዋል። ወይም ደግሞ የሃይማኖተኝነትን ይሄ ጽንፈኝነትን ስሜት ያበረታና እውነተኛውን የመዳን መንገድ ኢየሱስን እንዳያይ አጥር ያጥርበታል ማለት ነው። ለኦርቶዶክሳውያን ያለኝ መልእክት በጣም ነው የምወዳችሁ። እግዚአብሔር ምስክር ነው። በጣም በጣም ነው የምወዳችሁ። አንዳንዶቹ እስካሁን ድረስ አትመለስም ወይ፣ እየናፈቅንህ ነው ምናምን የሚል መልእክት በውስጥ ቢልኩልኛል። እኔም ወዳችኋለሁ። እኛ ማርያምን አልጠላንም። እኔ ማርያምን በጣም ነው መወዳት። አሁንም በጣም ልዩነቱ አሁን እኔ ለማርያም አልዘምርም፣ ምዘምረው ለኢየሱስ ብቻ ነው። በቃ ይሄ ነው እንጂ ልዩነቱ። የትኛውንም እግዚአብሔርን አገልግሎ ያለፈ ሰው ልንጠላ አንችልም። እናንተንም እንወዳለን፣ ማርያምንም እንወዳለን። ቅዱሳን ሆነው እግዚአብሔርን አገልግለው ያለፉትን ሁሉ እንወዳለን። የማንወደው ውሸት ነው። የማንወደው ተረት ነው። የማንወደው የተቀላቀለውን የባዕድ አምልኮ አሰራር ነው። የእግዚአብሔርን አምልኮ የቀሙ አማልክትን ነው ማንወደው። እሱን ግን እንደ እግዚአብሔር ቃል እናፈርሳለን። ይሄ ነው እውነቱ።
እና እዚህ ላይ ትንሽ እናስቀምጥ መሰለኛ። ኦርቶዶክስን አልጠላትም፣ እኔ የምጠላው እንደዚህ እነዚህ ነገሮች ነው፣ ባዕድ አምልኮ ምናምን ነው። እሱም እኛ ባዕድ አምልኮ ነው የምንጠላው። እኛ እኮ ከፕሮቴስታንት ጋራ ምንም ጥላቻ የለንም። ለኢየሱስ የማይገባውን ክብር ይሰጣሉ ብሎ አንድ ጊዜ ወንድማችን ቪዲዮ ሰርቶ ነበር እና ሲንጫጩ ነበር ምናምን። አዎ እውነት ነው፣ የምደግመዋለሁ። ለኢየሱስ ክርስቶስ ፕሮቴስታንቶች የማይገባውን ክብር ይሰጣላቸው። ይሄ ማለት ምንድን ነው? ለምሳሌ ያክል ለኢየሱስ ክርስቶስ ጭፈራ አያስፈልገውም፣ ዳንስ አያስፈልገውም፣ ቡረቃ አያስፈልገውም፣ ተተተታ ብሎ የማይታወቅ ቋንቋ ማውራት አያስፈልገውም፣ አይፈልግም። ሲጀምር ይሄ ለጣዖት የሚገቡ አጋንንት የሚገቡ ነገሮች ናቸው እና ለጌታ የሚገቡ በስርዓትና በአግባቡ ነው። እግዚአብሔር እንግዲህ በስርዓትና በአግባቡ ነው የሚመለከው። ግን ከዛ አልፋችሁ ደግሞ ዳንስ ጭፈራ ስታደርጉ ይሄ ለኢየሱስ የሚገባው ክብር አይደለም። ኢየሱስ የሚገባው ክብር አይደለም። ይሄ ዳንስ ጭፈራ እዛ ሆቴል ነው የሚቻለው፣ ግሮሰሪ ምናምን ነው የሚቻለው፣ ኮንሰርት ቦታ ነው የሚቻለው። እና እኛም ይሄን ነው የጠላነው ነው ባይዘው ከእናንተ መሀል። ሲቀጥል ደግሞ ምን ብሎ ነበር? እኔ በጣም የምወዳችሁ ኦርቶዶክሳውያን፣ ስለዚህ ነው ጌታን የምሰጣችሁ፣ ጌታን የምሰብካቸው። ባልወዳችሁ ኖሮ ስለ ጌታ ባላስተማርኳቸው ነበር የሚል ነገር እነሳ። እውነት ነው እንደዛ ማለቱ። ዛሬ እኮ ዓለም እኮ ስለ ጌታ እያስተማረች እኮ ነው የምትወስደው፣ ስለ ሐሳዊ መሲሁ፣ ስለ ሐሰተኛው ክርስቶስ በስሜ ይመጣል ብሏላ። ስለ እሱ እኮ እያስተማረችን ነው ዓለም ዛሬ እየሳበችን ያለችው። እንዴ ኢየሱስን እኮ ነፍጋብን ሸፍናብን ዓለም እኮ ዓለም መስለማ ይዞ ዛሬ ኢየሱስን እያሳየችን ይኸውና ጌታ ይኸውና ነው እያለችን መስቀሉን ክሮሱ መስቀሉን እያሳየችን ስበን አልቻለም፣ ትወስደናለች እየሰበከችን ማለት ነው። እና የአንተ ስብከት ከዓለም እንደሚለይ በምን እናውቃለን? ሲጀምር ኦርቶዶክስን ማክበር የምትጠቀማቸው ነቢያተ ቅዱሳትን ማክበር ነው። ኦርቶዶክስን ማክበር ሐዋርያዊት አንዲት ቅድስት ኩላዊት ሆነች ቤተክርስቲያን ማክበር ነው። እንደዚህ የሳደቡ እንደዚህ የዛለፉ መምህራን እየሰደቡ ኦርቶዶክስን ማክበር ኦርቶዶክስን ወዳለሁ። የሰው ልጅ እንደመሆነ ሰው ልትወድ ትችላለህ። የሰው ልጅ እንደመሆናችን ሁሉም እንደሆነ ግን ኦርቶዶክስ ቤተክርስቲያን መውደድ ማለት የምትጠቀማቸው ነቢያተ ቅዱሳትን ሁሉ ማክበር ነው፣ ማክበር ነው። አዎ አለመንካት፣ አለመዝለፍ ነው። ታቦትን መትከፈ የምትል ሰውዬ፣ ምንን ምን የምትል ሰውዬ፣ ቅዱሳንንና አባቶች አቡነ ተክለ ሃይማኖትን አላቃቸውም ጣዖት ናቸው እያልክ እነ ጊዮርጊስን የምትሳደብ ሰውዬ አገልግሎ ያለፈው ቅዱሳን አከብራለሁ። የትኞቹ ቅዱሳን ነው የምታከብሩ? ለምሳሌ ያክል አንተ አለ ከአንድ አከብራለሁ የምትለው ቅዱስ ከሐዋርያት ውጪ ከመጽሐፉት ከጻፉት ውጪ አለኝ አከብራለሁ የምትለው ቅዱስ አለ አንተ? Of course የለም። እዛ ውስጥ ያለውን ብቻ ነው የምትቀበለው። ለምን? ወንጌል ተጽፎ ሲያልቅ ቅድስና እዛ ጋር አብቅቷል ብለህ ስለምታምን ይመስለኛል። እንደዛ ነገር ነው። ምክንያቱም ከዛ ውጭ የተጋደሉ ሰዎች የሉም ካልክ፣ ከዛ ውጭ የተጋደሉ ሃይማኖትን ያቀኑ ሰዎች፣ ሃይማኖትን ያስተማሩ ሰዎች ከሐዋርያት ውጭ የሉም ካልክ፣ መጽሐፍ ውስጥ ከጻፉት ነቢያት ውጭ የሉም ካልክ እዛ ጋር አበቃ ማለት ነው። መጽሐፍ ተጽፎ ሲያልቅ ሁሉ ነገር አበቃ ነው የምትለው አንተ። ለዛው 66ቱ መጽሐፍ ተጽፎ ሲያልቅ አበቃ ብላችሁ የምታምኑ ሰዎች ናቸው። ባታምኑ አይ እነዚያ አንልም ቅዱሳን አሉ እንቀበላቸው ካላችሁ ስማቸው comment ያስቀምጡልኝ እስቲ። አላችሁ ፕሮቴስታንቱ ዛሬ ያቸዋለሁ እና ይህን ቪዲዮ እንደምትመለከቱ እርግጠኛ ነኝ። ስለዚህ እስቲ ይሄ ቅዱስ አለ እኛ ጋር ብላችሁ ጻፉልኝ እስቲ። ማን ነው እናንተ ጋር ቅዱስ?
ቅዱስ ጻድቅ የሚባል ሁላችንም በክርስቶስ ጸድቀናል፣ ግን ቅድስና ደረጃ አለዋ። ሰው በዛ ደረጃ ከእናንተ ከፍ የሚል ቅዱስ ጻድቅ ማን ነው? እስቲ እናንተ ክብር የምትሰጡ ጻድቅ አለ? እኔ አከብራቸዋለሁ የምትለው የጌታ እናት አከብራታለሁ። ምን እያልክ ነው የጌታ እናት የምታከብራት? ታዘምርላት? ምንድን ነው? መዝሙር እኮ ምስጋና ነው። By the way ከአክብሮት መሀል እኮ አንዱ ነው። ከአክብሮት መገለጫ ከምስጋና መገለጫ እኮ አንዱ ነው። መዝሙረ ዳዊት ምዕራፍ 33 ከቁጥር 1 ላይ ብቻ ማንበብ በቂ ነው። ለጻድቃን ምስጋና ስጡ ይላል። ለጻድቃን እንዲሁም አውጥቼ ባነብላችሁ እኔ በጣም ደስ ይለኛል። እቺን part እና በጣም ደስ የምትለኝ part ናት። የሚናገሩት ነገር ሁሉ የምታፈርስ part ስለሆነች አጥር አድርጌ ላንብብላችሁ። መዝሙረ ዳዊት ምዕራፍ 33፣ I think 33፣ እስቲ 33 ከቁጥር 1 ላይ እንደዚህ ይላል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ምስጋና ይገባል። መዝሙር ምንድን ነው? ምስጋና ነው። ይኸው ጻድቃን ሆይ ለቅኖች ምስጋና ይገባል፣ ለቅኖች ምስጋና ደስ ይበላችሁ፣ እግዚአብሔር አመስግኑ፣ ለቅኖች ምስጋና ይገባል። ያንን ያለው ሰው እንዲህ ነው። ለማርያም ምስጋና አልሰጣትም፣ ዝማሬ አልሰጣትም ስትል ምን ማለት ነው? አለ ለኢየሱስ ብቻ ዝማሬ የሚል እኛ ለኢየሱስ መዘመር እኮ አሁን ምንም አላደረገንም እኮ፣ እኛ ደስ ይለናል ሁሉም ለኢየሱስ ቢዘምር። ግን ብቻ የምትሏ ቃል ይኸው መጽሐፉን እያፋለስኩ ነው ያለው። ይኸው ምስጋና ይገባችኋል እያለ ነው ያለው። የምታመሰግነው አንድ ጻድቅ አለ? የምታመሰግነው አመሰግንሻለሁ ድንግል ማርያም ብለህ ታውቃለህ አንተ? አታውቅም። የትኛውም ፕሮቴስታንት አፉን ከፍቶ ድንግል ማርያም ሆይ አመሰግንሻለሁ ብሎ አያውቅም። ቃሉ ግን እያለ ያለው ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል እያለ ያለው። ድንግል ማርያም ቅን አይደለችም እንዴ? ሐዋርያት ቅን አይደሉም እንዴ? ቅዱስ ጴጥሮስ ያመሰግንሃል ብለህ ታውቃለህ? እርግጠኛ ነኝ እንደማታውቅ እርግጠኛ ነኝ። እና እኛ ጠለነው ከእናንተ ምንድነው እነዚህ መጽሐፍቶችን ከፍላችሁ ማመናችን ነው። ምንፍቅና ሲባልም በዚህ አንጻር ነው፣ ከፍሎ ማመን ነው። ሰው ከፍላችሁ ቆርጣችሁ መውሰዳቸው ነው የጠላነው እኛም። እና በጣም ያሳዝናል። ያነሳው ነገር በጣም ደስ የሚሉ ቃላቶችን ተጠቅመ በማር የተለወሰ መርዝ አለ like እንደዛ ነገር ነው። እና ጥሩ ነገር እንደሚናገር አድርገህ እኔ ክርስቶስን የምሰብካቸው ባልወዳቸው ክርስቶስ አልሰብካቸውም እያልክ እንዲህ ስንቱ ነው ዛሬ ክርስቶስን እየሰበከ? እዩ ጩፋ እኮ ክርስቶስን የሚሰብከው እኔ እሱም ጋር ፓስተር ዮናታን እኮ ኢየሱስን ነው የሚሰብከው፣ ሐሰተኛ ኢየሱስ ማለት ነው። ተመሳስሎ የመጡትን ልዩ ወንጌል እኮ ነው የምታስተምሩት። ይሄ ነው ጥሩ ነው። እኛ ካስተማርናቸው even የሰማይ መላእክትም ሆኖ ቢያስተምራችሁ አትቀበሉ፣ ልዩ ወንጌል ነው ብሎ ቅዱስ ጳውሎስ ይናገራል። ሰው ያንን ልዩ ወንጌል እያስተማርከን፣ በዛ ልዩ ወንጌል ደግሞ ኢየሱስ የሚባል person አለ፣ ክርስቶስ የሚባል person አለ፣ ሐሰተኛ። እሱን ነው እኮ እያስተማርከን ያለው አንተ። ለምን ይኸው ለጻድቃን ምስጋና ይገባል ብሎ ሲያዜጣ እግዚአብሔር አለ የጻፈው ዳዊት አለ በእግዚአብሔር በኩል ከእግዚአብሔር ተቀብሎ፣ አንተ ደግሞ አይገባም እያልክ ነው ያለው። ሐሳዊ መሲሁን ነው የምታስተምረን ማለት ነው። እና የሆነ የማይሆኑ argument ኦችን እያስቀመጥክ ነበር ትዝታውና ብንችል እንግዲህ ይህን ቪዲዮ ለማየት ሌላ ጊዜ ለማየት እንሞክራለን። ይሄም ሳይሆን ሌሎች የተናገራቸው ነገሮች አሉ ስለ ኦርቶዶክስም እና እነዛን ቪዲዮች እያመጣን ማየት እንሞክራለን። ግን በዚህ ልክ ከፍሎ ማመን፣ በዚህ ልክ ቃላትን ማፈራረስ አላነበብኩም እና ነው ይሄን ቃል አሁን ብዙ ቃላቶች አሉ አሁን እና ዓለምን ዛሬ እየወሰደችን ያለችው ጠጠጠ የሚለውን ፓስተርም ሆነ በስርዓት የሚያስተምረው ፓስተርም ሆነ ዳንሰኞች እኮ መስቀል አድርገው ነው የሚሰብኩት። By the way መስቀል አድርገው እኮ ነው የሚደንሱት፣ መስቀል እያሳዩ ምናምን። Okay፣ ወደ እነሱም እንሂድ፣ የተሰቀለበት መስቀል እያሳዩ ነው ያሉትና የጌታ ስም እኮ ይጠራሉ ዳንሰኞች። እነሱም ጋር እንሂድ። ስለሚወዱን ነው እነዚህ ሰዎች በዳንሳቸው በጭፈራቸው መሀል የጌታ ስም ይጠሩ ያሉት። ስለሚወዱን ነው፣ እኛ ስለሚወዱን፣ እኛ ስለሚያፍቅሩ ነው። እኛ ወደ ኢየሱስ ለማምጣት ነው። በዳንስ መሀል አንድ ሰው የኢየሱስ ክርስቶስ ስም ከጠራ እኛ ስለሚወደን ነው እንዴ? አይደለም። By the way እኛ ወደ ዳንሱ ለማስገባት ነው። ዋና ዓላማ እሱ ነው። በኢየሱስ ሽፋን ወደ ዳንሱ ለማስገባት ነው። አንተ ዓላማ እንደዛ ነው። ወደ ጣዖት አምልኮ ልታስገባን ነው። እኛ ፕሮቴስታንቶች ጣዖት አምልኮ ነው ብለን የሚያምኑት እንደዛ ነው ማምነው ግለሰብ ለምሳሌ ያክል አሁን ለምን ጭፈራ ምናምን የሚበቃው ለጣዖት ነው። ዳንስ የሚገባው ለጣዖት ነው። የማይታወቅ ቋንቋ የወፍ ቋንቋ አልችልም። እኔ ይሄን by the way ልሳንን የወፍ ቋንቋ ልለውም እኔ ግለሰብ ለምን የወፍ ቋንቋ አይደለም። የወፍ ቋንቋ እኮ አንዳቸው አንዳቸውን እኮ ይሰማሉ። የእናንተ ልሳን እኮ የትኛውም የትኛውን አይሰማም እኮ አይሰማም። እና በዚህ ልክ ወርዶ ማሽቃበጥ በጣም በጣም እኔ I don't know እንደምላቸው ብቻ ብዙ ነገር ሰርታቸው ቤተክርስቲያን ውስጥ የእናንተ ዘመን ነበር የዛን ጊዜ። አሁን ደግሞ ምንም ማድረግ አይቻልም። ሳጥናኤልም እንግዲህ የተከበረ መልአክ ነበር፣ የብርሃን መልአክ ነበር። ጽልም ተብሏል፣ ላይ ጨለማ መልአክ ተብሏል። እና ብቻ እግዚአብሔር አምላካችን ወደ ቤቱ እንዲመልሳቸው አስተምሮ እንጸልይላቸዋለን። ለማየት ለማንኛውም መጽሐፍትን ለማንበብ ሞክሩ፣ ለመማር ሞክሩ። ብቻ ይህ ቪዲዮዎች ብታደርጉላቸው በጣም ደስ ይለኛል። ትዝታው ምንድን ነው? ፓስተር ምንድን ነው እንዳልክ ፓስተር እንዳልክ ነበር። አንድ ጊዜ ፓስተር ነበርና እንዳልክ ደግሞ ሲናገር እንዲህ ብሎ ነበር እንደሰማችሁትና እንግዲህ አንደታችን እንዲያው የገጠመችው ቃል አለና እስኪ እሱን እንስማት።
ጻድቅ ናቀ፣ ጻድቅ ናቀ ግን ራሱን አጸደቀ። እኔ በልጣለ ንቆ ራሱን አየ ልቆ። በቃ ጸጋው በዝቶልኛል፣ ስመ ጻድቅ መጥራት ምን ያደርግልኛል? ደግሞስ ምልጃ ቢሆን ስለምን ያሻኛል? ብሎ ራሱን ኮፈሰ፣ በግብሩ ረከሰ፣ እምነቱን ሸቀጠ፣ በአውሬው ቁጥር ተነቀሰ። ከትላንት ይሻላል ስንል ደግሞ ዛሬ ባሰ።
አዎ፣ እና ጻድቃን የምታቀሉ ጻድቃን፣ እርግጥ ነው በክርስቶስ ጸድቀን ሁላችንም በክርስቶስ ስለጸደቅን ብቻ ጻድቃን አናቃልላቸውም። እነሱ ዝቅ አድርገን አናያቸውም። ከእኛ ጋር እኩል ናቸው አንላቸውም። ይሄ ፓስተር ትዝታው የተባለ ሰው ወይም ዘማሪ ትዝታው ነበረ ስሙ፣ እና ከቤተክርስቲያን ሲወጣ እነ በጋሻውን የሚያሉ ሰዎች አሉ። ኦርቶዶክስ ውስጥ ነው ስለነሱ የሚሞግቱ ሰዎች አሉ። ምን እያሉ ተገፍተው የወጡ ሰዎች ናቸው። ከዚህ ተናግሬ ያለው ያጋጠመ አንድ ጓደኛ ያለኝ ተገፍቶ ምንም ሳይወድ ድንግል ማርያም የጠላ ሰው ብሎ post አድርጓል ፌስቡክ ላይ፣ እና በጣም ነው የገረመኝ። እኔ እንደዚያ የሚሉ ሰዎች አሉ። ተገፍቶ ማንም ሰው ክርስቶስ ሊጠላው አይችልም። ድንግል ማርያም ሊጠላት አይችልም። መጀመሪያ ከልቡ ፍቅር ካለ ከወጣ በኋላ እንኳን አይጠላትም ቢሆን ተገፍቶ ነው የሚወጣና እነዚያ የሚሉ ሰዎች አላቸው። ለምን እንደወጡ አንድ ሁለት ቪዲዮዎች አሉና በመጀመሪያ ቀን ፓስተር ትዝታውና ፓስተር ቢኒያም ሽታዬ አሁን ደግሞ ፍቅረ ኢየሱስ ነው። ሁለቱም ያደርጉትን የስልክ ጥሪ ተመልክተን እንመለስ።
ጀመርነው አጀንዳ እንምጣ።
Confidence ካለ
ይኸውልህ ወደ ጀመርነው አጀንዳ እንምጣ። አንተ ልጅ ወልደህ ክህነት ተሰርዞ ነው የተባረርከው አይደለም፣ ውሸት ነው ካልከኝ
አቅርበው፣ ይኸውልህ እሱን አቅርበው። አሁን ውጣና አንተ እሱን አቅርበው።
እሱን እኮ ይኸውልህ
በቃ አሁን ይኸውልህ የማርያም ምልጃ ለሚለው
እኔ እሱን አይደለም አሁን ያልኩ። እኔ ቆይ ይኸውልህ እኔ ይኸውልህ እኔ የተነሳሁበት መልስልኝ እንጂ የወለድከውን ለምን ትክዳለህ?
I will continue። ሚዲያ ላይ አቅርበው መጀመሪያ። አሁን መልስ አልሰጥህም እኔ። No, no, no፣ መጀመሪያ
እኔ ይኸውልህ የወለድኩትን አልክድም። አሁን ለምሳሌ ወንድ ደፍረ ነው ብለኸኛል አይደለ?
ላይ ወጥተህ ስትናገር መጀመሪያ እኔን አስፈቅደሃል።
ይኸውልህ እኔ ወንድ
የጠየቀኝ ጥያቄ መልስ የምሰጠው ኦንላይን ነው።
ይኸውልህ እኔ ለምሳሌ ወንድ ደፍረ ነው ብለኸኛል አይደለ? ከ church የተባረርከው ወንድ ደፍረ ነው ብለኸኛል አይደለ?
ህፃን ልጅ፣ ወንድ ህፃን ልጅ ሌላውን እንደውም ከነስሙ ጠቅስልሃል።
ቆይ ብለኸኛል አይደለ? በጣም ጥሩ፣ እንደዛ ብለኸኛል አይደለ? አንተ ሴት ልጅ ደፍረ፣ ሴቶች ደፍረ ልጅ ወልደ በአሜሪካ መንግስት አውራኝ፣ አትዝጋው፣ ፈሪ አትሁን። ኢየሱስ እኮ ለሰራው ዛሬም ለሰራው ኃጢአት ይቅርታ ያደርግልሃል። ዛሬም አትፍራ። እኔ ለምሳሌ ይኸውልህ ድሮ በዓለም እያለሁ አመንዝራ ነበርኩ፣ ዝሙተኛ ነበርኩ ብዙ። እዚህ ቤት ግን ቀልጄ አላውቅም። ክህነት ተቀብዬ ቀልጄ አላውቅም። አንተ እንደምትለኝም አይደለሁም። አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ። ከዛ በተረፈ ግን እኔን ደግሞ ለምን ታፍራለህ?
ይኸውልህ አንድ ነገር ልንገርህ።
በወለድከው ልጅ ሰው እኮ ይሳሳታል።
ቆይ ቆይ፣ አንተ ማነህ? የኔን ማንነት ለመስማት አንተ ማን?
የተባረርከው ልጅ ወልደህ ነዋ።
No, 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 who are you? አንተ ማነህ?
እኔ ፓስተር ቢንያም ሽታዬ።
ኃጢአተኛ አይደለ?
ኃጢአተኛ የነበርኩ የክርስቶስ ምሕረት የገነነልኝ። አንተ ግን ይኸውልህ
ካመንክ እሱ ምና ንገረኝ።
እኔ ይኸውልህ
ምን ይሆን?
እና በአንድ ወቅትም እንዲህ ሲባባሉ ነበር ነው። ትዝታው ደግሞ ፓስተር ቢንያም ሽታዬ እንግዲህ አሁን ፍቅረ ኢየሱስ ሆኖ ወደ ቅድስት ቤተክርስቲያን ተመልሷል። ወደ ክርስቶስ ህብረት፣ ወደ ክርስቶስ በረት ተጨምሯልና እግዚአብሔር ይመስገን ነው። እና የሚያነሳቸው ነገሮች ከሆን ወይ እውነት በውሸት በላይ ሲባል አንድ ሰው እውነትም ካላለ ውሸትም ካላለ በቃ ያ ነገር አድርጎታል ብሎ ይወስናልና እኔ ኃጢአተኛ ነኝ እንደዛ አድርጎታል እያልኩኝ አይደለም፣ እየፈረድኩ አይደለም። ግን ስንመለከተው አዝማሚያው እንደዚህ ይወስዳል። ወይ አድርጌዋለሁ ካላደረገው አላደረኩትም እኮ ነው። አሁን ፓስተር ትዝታው እንደዚህ ልጅ ደፍረሃል ሲባል እኔ እንደዛ አይደለሁም ብሎ ተናገረ በግልጽ። ትዝት ምንድን ነው ፓስተር ቢኒያም ማለት ነው። ትዝታው ደግሞ አድርጋለሁ ስላደረክም ሲባል አንተ ማን ነህ ይላል። አሁን ይሄ ወዴት ይወስደናል? አድርጓል ወደሚለው ይወስደናል። እና ፈጣሪ ብቻ ይቅር ይበለን። ኃጢአት አይደለም ይሄ ምንድነው ፍርድ ማለት አይደለም፣ ፈራጅ እግዚአብሔር ነውና ብቻ በዚህ ምክንያት ነው እንደወጣ እንድታውቁ ብዬ ነው። በዚህ አጋጣሚ ደግሞ ዲያቆን ነበርኩኝ ሲል ነበር አንድ ጊዜ እና የልብስ ተክሎም ለብሶ አይቼዋለሁ። እኔ ፎቶ ናሽ እንግዲህ profile ላይ ምንድነው thumbnail ላይ እንዳያችሁ እኔ እርግጠኛ አይደለሁም ዲያቆን ስለመሆኑ። አንድ መምህራችን መጋቢ አዲስ አብይ ይልማ ደግሞ ያነሱትን ነገር እስቲ ላሰማችሁ ለምን እንደወጣ ቤተክርስቲያን።
ትዝታው አንድም የቤተ ክርስቲያን ትምህርት አልተማረም። በየትኛውም ቦታ ብትሄድ ውዳሴ ማርያም አልደገመም። ሰንበት ቤት ገብቶ አልተማረም። መንፈሳዊ ኮሌጆች ገብቶ በዚህኛው ተምሯል የሚባለው አንድም ትምህርት የለውም። ትዝታው አሜሪካ ስገባ ቤተ ክርስቲያን ያው በመዝሙር አውደ ምሕረት ላይ ስለምታወቅ ያው ምላስ ስላለው ወደ ውስጥ አልገባም ክርስትናው። ቤተክርስቲያኗን እንዲያገለግል እድሎች ተሰጥተውት ነበር።
የምግባሩ ጉድለት ነው ለዚህ ሁሉ ያበቃው። ትዝታው ከዚህ ሲሄድ ባለቤቱ ቀድማ እንደሄደች እሱ ተከትሎ እንደሄደ ብዙ ነገር ይወራል። ኋላ ግን በአንድ ጊዜ እናትና ልጅ ነው ያገባው ትዝታው። እናትየውን አገባ፣ ቆይቶ ልጅቷን አገባ። ይሄ ብዙ ጊዜ ሚዲያ ላይ የወጣ እዛው አሜሪካ ነገር።
እዛው አሜሪካ ነው። እንደውም ቅድም ዲያቆን አልነበረም ወይ ስል ቆይ ቆይ
ልመጣልህ ነው። ክህነቱ ድቁና ተሰጥቶታል ለትዝታው። እስቲ ትዝታው በድቁና እዚህ ደብር አገልግሏል የሚል ሰው ካለ መናገር ይችላል። እዚህ ደብር ቀድሶ የዚህ ደብር ዲያቆን ተብሎ ትዝታው አገልግሎ አያውቅም። የክህነት አሰጣጣችን ክፍተት አንዱ የሚያሳየው ይሄ ነው። የቤተክርስቲያኒቷን ትምህርት ያልተማረ ሰው፣ አንድ ሰው ዲያቆን ለመሆን እኮ minimum requirement ኦች አሉት። አንዱንም requirement አያሟላም ትዝታው። አንዱንም requirement እስቲ ትዝታው የቀደሰበትን እዚህ ደብር ላይ ቀድሻለሁ፣ ከዛ በኋላ አይደለም ከድቁና ቅስናም ተቀብያለሁ ብሎ መስቀል ሁሉ ሲይዝ አይቼዋለሁ። ከቤተክርስቲያኒቷ ሲወጣ ምንድን ነው የተፈጠረው? ከአንዲት ከዚህ ከሄደል ከሚስቱ ጋር ይጣላል። ከአንዲት ሴት ጋር ይተዋወቃል። ትልቅ ሴትዮ ናቸው። እናቱ የምትሆነው እድሜ ላይ ያለችዋን ሴት ያገባል። ከዛ በኋላ የልጅቷ የሴትዮዋ ልጅ ለአቅመ ሔዋን የደረሰች ናት። እናቷንም ልጅየውንም ይለምዳል። ቤተክርስቲያን ላይ ክስ ይመጣል። ያኔ ከአገልግሎት ያስቆሙታል። ሁለቱም ሲወጡ ያኔ የትዝታው መንፈስ completely ተለወጠ። ወደ ምን ገባ? በቀጥታ እንግዲህ እናትና ልጅ አግባ ያለች ኦርቶዶክስ አይደለችም። ስርዓቷም ትምህርቷም አይፈቅድም። እንደውም በንስሐ እንድመለስ ወደ ቤተክርስቲያን እንድገባ እዚያ ያሉ ሰዎች መመስከር ይችላሉ። ውጭ ሀገር ያሉ ሰዎች ብዙ ተዳረ። መጨረሻ ላይ completely አይምሮ ተለወጠ። አሁን ወዳለው ወደ ቅድም ወደ ጠቀስነው መንፈስ መጣ። በቀጥታ ኦርቶዶክስን መሳደብ። ለዚህ ነው ትዝታው ምድራዊ እውቀት ቢኖረው ወደ ምድራዊው ስራ ትቶ ይገባል። ዓለማዊ ቢሆን፣ ወደ መንፈሳዊ ደግሞ ቢሆን ቃለ እግዚአብሔርን ሃይማኖቱን ይለውጥ፣ ማተቡን ይበጥስ፣ ትምህርት ያስተምራል። እስቲ ትዝታው ነገረ ክርስቶስን ያስተማረበት ትምህርት ፈልገህ ዩቲዩብ ላይ አታገኝም። እስቲ ትዝታው አመንኩት የሚለውን እምነቱን ሲያስተምር አታገኘው። ትዝታው ድንግል ማርያምን ሲሳደብ ነው የምታገኘው። ትዝታው ታቦት ሲሳደብ ነው የምታገኘው። ትዝታው ቅዱሳንን ሲሳደብ ነው። ቅድም እንዳለው እነ ቅድስት አርሴማን ሲሳደብ ነው የምታገኘው። የትኛው የመጽሐፍ ቅዱስ ትምህርት ላይ ነው? እስቲ የትኛው ሐዋርያ ስድብ አስተማረን? እስቲ የትኛው ነቢይ ነው ስለ ስድብ? ምንም እኮ የለም። ከመጽሐፍ ቅዱስ ውጪ መሆኑን የምታውቀው ሙሉ በሙሉ ትዝታው ኦርቶዶክስ ውስጥ ያሉትን ቅዱሳንን እግዚአብሔር ያከበራቸውን ጥምቀት ሲደርስ ታቦታትን ይሳደባል። አሁን ጥምቀት አሁን ዛሬ አስተርእዮ ነው። ዝም ብለህ አሁን የምከታተሉ ሰዎች ካዩ ዛሬ እመቤታችንን የሚሰድብበት ቀን ነው። ቀን እየጠበቀ ማለት ነው። ይሄ የሆነው ለምንድን ነው? ይሄ ኃጢአቱ ለዚህ እኮ ነው ማንም ሲያሳድደው ይሸሻል አለ ጠቢቡ ሰለሞን። አሁን ኃጢአቱ ናት እያሳደደችው ያለው ትዝታ ነው። ኃጢአቱ እያሳደደችው ቅድም ወደ ተባለው መንፈስ ነው የገባው። ያው እግዚአብሔርን ይሳደባል ይላል። የእግዚአብሔርን ማደሪያዎች ይሳደባል ይላል። በሰማይ ያሉትን ታቦት እኮ በሰማይ ያለ አይደለ መጽሐፍ ቅዱሳችን የሚለው? እመቤታችን ዛሬ በሰማይ ያለች ነው የሚለው። ታላቅ ምልክት በሰማይ ያየው አለው ዮሐንስ በራእዩ ምዕራፍ 12 ላይ ጨረቃን ተጎናጽፋ 12 የክብር አክሊል ያላት አንዲት ሴት አየው። ክብሯን የእመቤታችንን ክብር ይናገር። በሰማይ ያለች የእግዚአብሔር የቃል ኪዳን መቅደሱ ተከፈተ፣ የእግዚአብሔር የቃል ኪዳንም ታቦት በሰማይ ታየ። በሰማይ ያሉትን ጭምር የመሳደብ ነው። አሁን ይሄ ምን መንፈስ ነው? የአውሬው መንፈስ ነው። ወደዚህ ያደረሰው ምንድን ነው ስትል የምግባር ድቀት ነው። አይተህ ከሆነ ቃየል አቤል ላይ ተነስቶ አቤልን እስከ መግደል ያደረሰው የቃየል መስዋዕት በእግዚአብሔር ዘንድ ተቀባይነት አላገኘም። የትዝታውም ችግሩ የገጠመው ምንድን ነው? እግዚአብሔርን አሳዘነ፣ በደለ፣ ኃጢአት ሰራ። ለዚህ ኃጢአት ደግሞ እግዚአብሔርን ይቅርታ መጠየቅ እንጂ ተከታትለ ድንግል ማርያምን መስደብ። አሁን ምን አሁን ትዝታውን ዝም ብለህ ታቦት ብቻ ያነሳል እንጂ እመቤታችንን የማይሰድበው ስድብ የለም። ወደ ስንት ካሴት አውጥቷል? 90% የትዝታው ካሴት መዝሙሮች የነበሩት እመቤታችን ናቸው። ወደ ውስጡ አልገባችም። ምላስ ላይ ነው የነበረው ትዝታው። ክርስትናው ከምላሱ ወደ ልቡ አልገባም። ስለ ታቦት እኮ ትዝታው ዘምሯል። ታቦትን አክብሮ ታቦት ፊት እኮ ሰግዶ ሲዘምር ነበር። ግን ክርስትና ወደ ውስጥ ስላልገባ ምላሱ ላይ ስለቀረ የዚህ መንፈስ ተጠቂ ሆኗል። ስለዚህ የምግባር ድቀቱን መክደኛ መንገድ ቅዱሳን እንዲሰድ። በነገራችን ሰይጣን የመጨረሻ ጫፍ ሲያደርስ መጀመሪያ ስርዓት አልባ ነው የሚያደርገው። ከዛ ቀጥሎ ሃይማኖት አልባ ነው የሚያደርገው። መጨረሻ ላይ አምላክ አልባ። አሁን ታቦትን ቅዱሳንን መስደብ ስትጀምር አምላክ አልባ ነው የሚሆነው። ስለዚህ ትዝታውን ወደዛኛው ጥግ ነው የወሰደው። ወደዛ ጥግ የደረሰበት የመጨረሻ ጥግ ላይ አድርሶ አሁን በዚህ ልክ ቤተክርስቲያኗን መስደብ ያደረሰው ሶስተኛው ነው፣ የምግባሩ ድቀት ነው። በወቅቱ ብዙ ሰዎች መክረውታል። ብዙ እንትን ተብሏል። በብዙ መንገድ እንዲመከር ተደርጓል።
ተጨባጭ መረጃ ነው አይደለ? እኔ የሰማሁት ዛሬ ስለሆነ እናትና ልጅ ክስ አቅርበው ለመጠየቁ ማለት ነው።
በደንብ እንዴ በደንብ deport ሁሉ እኮ ይደረጋል ተብሎ ሲጠበቅ የነበረ ሰው ተከሶ ታዲያ ቤተክርስቲያን እኮ በክስ ነው ሄደው። ይሄ እኮ ቤተክርስቲያኗ ላይ እናትየውም የኔ ነው ልጅቷም የኔ ነው ብሎ ተጣልተው እኮ ነው ወደ ቤተክርስቲያን የመጣው ጉዳዩ። እናትና ልጅ ተጣልተው ነው ጉዳዩ ቤተክርስቲያን የመጣው።
ስለዚህ ይሄን ኃጢአት የተሸከመ ሰው ታቦቱን ብሳደብ መንፈሱ የትኛው ነው? ወስዶታል እኮ መንፈሱ። አሁን ትዝታውን አይተህ እስኪ ዝም ብለህ ተመልከት ቴሌቪዥን ላይ ትዝታው ፊቱ፣ አይኑ ያ normal ኡ ትዝታው እኮ አይደለም። በጣም ስሜታዊ ነው የሚሆነው። አይኑ ይቁረጠረጣል፣ ጸጉሩ እንትን ይሆናል። አንዳንድ ሰዎች እንደውም ሺሻ ሁሉ ይወስዳል የሚባል አለ። ይሄ ምን ያህል ማረጋገጫ እንደሆነ ይሄን ስናገር ይሄን ሁሉ ስቦ መጥቶ ነው። ይሄ ደግሞ ፊቱ ላይ ያስታውቃል። በጣም ስሜታዊ አንተ አዎ፣ ማን ነው በዚህ ልክ ታቦትን የሚሳደበው?
ቃና ነው።
አንተ እኮ በዚህ ልክ የእግዚአብሔርን ታቦት፣ የእግዚአብሔር የቃል ኪዳኑ ታቦት ተብሎ ፊት ለፊት የሚሰደብ ማን ነው? የአምላክን እናት በዚህ ልክ ለመሳደብ የሚሄደው? ምክንያቱም እግዚአብሔር ያከበራቸውን ማን ይቃወማቸዋል ነው የሚለው መጽሐፍ ቅዱስ። ይሄ አንተ እግዚአብሔር ያከበረውን አታክብር፣ አንተ ክብር አትስጥ። ግን ወደ ስድብ መውሰድ ይህ ቅድም እንዳለው በደል ላይ የደረሰ ጥግ ነው። ስለዚህ ይሄ የኃጢአቱ ብዛት ነው ትዝታውን ወደዚህ ያመጣው ማለት ይቻላል ነው።
ስለዚህ ቤተክርስቲያኗ የበደለችው ኑሮ ሳይሆን ራሱ የሰራው ስራ እረፍት ነስቶት ነው ያን ለመሸፈን ነው።
በነገራችን ቤተክርስቲያን ትዝታውን አጀንዳ አድርጋ ተወያይታ አታውቅም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውግዘት እንኳን አልደረሰበትም። ትዝታው ለምን አልደረሰበትም? ትዝታው አንድ ቦታ የነበረ የሆነ፣ በነገራችን ቅዱስ ሲኖዶስ ለሁሉም ሰው አይሰበሰብም። አንዳንድ ጊዜ በራሱ ሰዓት ሰብሮ የወጣ ሰው አለ። ዝም ብለህ ጥለህ ከወጣህ ለአንተ ውግዘት አያስፈልግም። ወጥተሃል ውስጥ ሆኜ እንዲያደርጋለሁ ስትል ነው። ሁለተኛ ደግሞ እገሌ የሚባል የቤተ ክርስቲያን ሰው እውቅና የሰጠችው ቤተ ክርስቲያን የኔ ነው ብላ ያመነችው ሰው ስከዳ ነው። ይሄ ሲጀመር ቅድም እንዳለው ምዕመናን የተወሰኑ ሰዎች ግጥም ጽፈውለት መጥቶ ጮኸ እንጂ ቤተክርስቲያኒቷ ከዚህ ተቋም አስተምራ አስመርቀው እዚህ ቤተክርስቲያን መድበው መዋቅር ውስጥ ገብቶ በድቁና በቅስና ቄስ ነው፣ ካህን ነው፣ የደብር አለቃ ነው፣ ሰባኪ ነው ብላ የመደበችው ቦታ የለም። ስለዚህ አጀንዳ አድርጋው እንኳን አላወገዘችውም ትዝታውን። ትዝታው በራሱ ኃጢአት ስለሆነ ቶሎ ሰብሮ የወጣው።
So that እና እንደዚህ ነው። በዚህ መንገድ ነው ክርስቲያን የወጡትና ደፍሮ ልጅ ወልዶ እናትና ልጅን አንድ ላይ አግብቶ የወጣ ሰውዬ ቤተክርስቲያን ገፍታ ነው ያወጣችው። የሆኑ ሰዎች attack እያደረጉት ነው። በተለይ ማህበረ ቅዱሳን ይነሳል በእነሱ ጉዳይ ላይ የሆኑ ሰዎች attack፣ የሆነ group attack አድርጎት ነው የወጣው የምትሉ ሰዎች ግን የሁሉም አልወጣም እንጂ የሁሉም ጉዳቸው እንደዚህ ነው። By the way የወጡ ሰዎች አብዛኞቹ ጉዳቸው እንደዚህ ነው። እርግጥ ተገፍተው የሚወጡ አሉ፣ የሉም አይደለም። እኔ ስለማውቀው ተገፍተው የሚወጡ ሰዎች አሉ። ግን ምንም ያክል ብትገፋ ግን ክርስቶስ በልብህ ካለ፣ ቅዱሳን በልብህ ከነገሱ፣ ጌታ ኢየሱስ ክርስቶስ በልብህ አንደኛ በንግስና ላይ ካስቀመጥከው የትም አትወጡም ክርስቶስ ቤተክርስቲያን። ምክንያቱም ብቸኛው ክርስቶስን የምታገኝበት ቦታ የት ነው? ቤተክርስቲያን ውስጥ ብቻ ነው። የትም አታገኝም። By the way ሌላ ቦታ ሄደህ የምታገኘው ክርስቶስ ሐሳዊ መሲሁን ነው፣ ሐሰተኛውን ነው። ተመሳስሎ የመጣ artificial ይባላል ወይ ይባላል። ኮፒ ላይ ኮፒ የተደረገ high copy እሱ ነው የምታገኘው። እንዴ የሆነ ምንድን ነው ስልክ እኮ፣ የስልክ ለምሳሌ ያክል ተክኖ ነው። ይሄ ስልክ ተመሳሳይ የተሰራ ስልክ እኮ እኔ በ10,000 ብር ላገኝ እችላለሁ። ይሄ ስልክ ግን ከዛ እጥፍ እጥፍ ነው የሚሆነው። እኔ ግን በ10,000 ብር ላገኝ እችላለሁ ሌላ ቦታ። አየህ፣ ሌላ ቦታ ስትሄድ እንደ ምሳሌ ለምሳሌ በጣም ይቅርታ ጠይቃለሁ። ለምሳሌ ለማድረግ ሌላ ቦታ ስትሄድ ከክርስቶስ፣ ከሚነግሰው ክርስቶስ፣ እቺ ዓለም ከፈጠረው ክርስቶስ፣ ከአብ ጋር እኩል ከሆነው ክርስቶስ፣ ከብርሃን የተገኘ ብርሃን የተባለለትን ክርስቶስ ኮፒ ሆኖ ታገኘዋለህ። እዛ high copy ሆኖ የ artificial ራሱ እንደተናገረው በስሜ ብዙዎች ይመጣሉ አለ። ምን እያሉ? ኢየሱስ እያሉ፣ ስለ ኢየሱስ እያስተማሩ፣ እኔ ጌታ ነኝ እያሉ ይመጣሉ አለ። እሱን ነው የምታገኘው እዛ ከሄድክ። የትኛው ትክክለኛው ነው የምታገኘው? በሐዋርያዊቷ ክርስቶስ ቤተክርስቲያን ውስጥ ነው የምታገኘው። በሐዋርያት ላይ በታነጸች ቤተክርስቲያን ታገኛታለህ። በአንዲት ኩላዊት ሐዋርያዊት ቅድስት በሆነች ቤተክርስቲያን ውስጥ ክርስቶስን ታገኘዋለህ። ከዛ ውጭ ያለው ክርስቶስ fake ኡ ነው ያለው። ከዛ ውጭ ያለው ክርስቶስ ደግሞ artificial ኡ ነው፣ high copy ው ነው፣ ተመሳስሎ የመጣ ነው። ምን በሚሆን ምርቶች አትታለል የሚባለው ተመሳስሎ በሰሩ ምርቶች አትታለል። እና ለማንኛውም በዚህ መንገድ የወጡ ናቸው። ቅድም እንዳልኩት ነውና ክርስቶስ በልባቸው ቢነግስ ኖሮ፣ መጀመሪያ ቤተክርስቲያን ውስጥ ነው እውቀቱ ቢኖራቸው ኖሮ፣ ክርስቶስ ቢያነግስ ኖሮ አይወጡም ቤተክርስቲያን። ምክንያቱም ክርስቶስ ስታነግስ ቤተክርስቲያን አብራ ነው የምትነግሰው። አየህ፣ ለምን? አካሉ ናታ። ክርስቶስ ራስ ነው። ክርስቶስ የቤተክርስቲያን ራስ ነው፣ እሷ ደግሞ አካሉ ናት። ራሱ ከነገሰ አካሉም ይነግሳል ክርስቶስ። ስለዚህ ክርስቶስ ሲነግስ ቤተክርስቲያንን በልብ ውስጥ ትነግሳለች። ክርስቶስን ካላነግሰው ደግሞ ትወጣና ቤተክርስቲያን ማስተማር ትጀምራለህ። ትወጣና ቤተክርስቲያን አታስፈልግም ማለት ትጀምራለህ። ትወጣና ሃይማኖት አያስፈልግም፣ ሃይማኖት አያድንም ማለት ትጀምራለህ። ወጥተህ ውስጥ ከሆን ግን መጀመሪያ ታነግሰዋለህ፣ ሃይማኖቱም አብሮ ይነግሳል፣ ቤተክርስቲያንም አብራ ትነግሳለች። አካሉ ስለሆነ። እና ወንድማችን ትዝታው ሌሎቻችሁ እንግዲህ እግዚአብሔር አምላካችሁ ወደ ቤት ይመልሳችሁ ለማለት ፈልጋለሁ። ስተው የወጡ አሉ። በዚህ መንገድ አጥፍተው ሲቀጡ የወጡ ሰዎች አሉ።
ጌታ ወደ ቤት ይመለሳችሁ ነው ባጭሩ የምላችሁ ነገር። የዘራችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። ያው አዳዲስ ነገር አውቃችሁበታል ብዬ አስባለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝበት ድረስ እኔ support ለማድረግ super chat፣ super thanks አለላችሁ። ሀሳባችሁን ደግሞ comment ላይ ግለጹልኝ፣ በዚህ ጉዳይ ላይ ያላችሁ ነገር ማለት ነው። ይህን ቪዲዮ like፣ share ማድረግ እንዳይረሳ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።